አረረረረ የጋሽዬ ልጆች እውነት ሰርጋቸው ላይ ደርሼ ሳልመርቃቸው ሰርጋቸው ደርሶ ተዋርጄ ነበረ። እኔ ብቻ ነኝ ያልሰማሁ። ምን ነው ብትነግሩኝ ምን አለበት ቤተሰቦች? እና ማለት ነው አብርሽን ሳልመርቅ አመልጦብኝ ነበር። ወደ ዱባይ ሄዶ ነበረ ማለት ነው። ዛሬ ደርሻለሁ። አብርሽዬ እንኳን እንግዲህ ለዚህ አበቃ። ሰላም ሰላም፣ ደህና ይስጥልኝ ውድና የተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ሰላም ፍቅር ይብዛላችሁ አልኩ። ዛሬ እንግዲህ መጥቻለሁ። ዳቦም ተቆርሰዋል። ጠላ ብቻ ነው የሌለው፣ እንጀራም ተጋግሯል፣ ወጥም ተሰርተዋል። እና አብርሽ ቤት ዛሬ ጎራ ብዬ እንግዲህ ምን ልላችሁ መሰላችሁ፣ አልመረኩም ነበር። ዱባይ ሊሄዱ ነው ሰርጋቸው። እኔ አወል መራ የሀበሻ ሰርግ ማለት ነው። ይገርማችኋል። የሀበሻ ሰርግ አወል መራ ዱባይ ሲሰረግ አይቼም ሰምቼም አላቅምና ዛሬ እንግዲህ በእነ አብርሽ ሊጀመር ነው ማለት ነው። ምን የመሰሉት ሀብታሞች አርቲስት ነው። አላሙዲን እንኳን ሰርግ ዱባይ ላይ አልደገሰም። እና አብርሽ እንግዲህ የጋሽዬ ልጆች ሰርጋቸው ዱባይ ላይ ነው እና ምን ትላላችሁ? እኔ በእርግጥ ደስ ብሎኛል ማለት ነው። የአብርሽና የሩታ ሰርግ ዱባይ መሆኑ በእውነት ደስቼ ሊሞት። አርቲስት እነ መሰረት ማናቸው የሚባለው እነ መሰረት ገብሬ ማነው የሚባለው? መሰረት ማነው የሚባለው? አርቲስት ብዙ መሰረት ማነት መቅደስ እንግዲህ ሀብታም ያሉት ሰላም ተስፋዬ፣ ሀናን ምናምን የምትባሉ አርቲስቶቹ ራሱ ዱባይ ላይ አልደገሱም። ሀገራችን ላይ ኢትዮጵያ ላይ ነው ጭልጥ ባለ ድግስ ተደግሶ ተድሮ ከእንደገና ጭልጥ ባለ ድግስ የተለያዩት ማለት ነው። መጋባታቸውን እንደሰማን እንግዲህ መለያየታቸውንም ሰምተናል ማለት ነው። አርቲስቶች በእርግጥ እንደነሱ አትሆኑም አውቃለሁኝ ማለት ነው። ነገሩ ታዋቂ ሰዎች ያው ታውቁታላችሁ። ገና ተጋቡ ስንል ነው እንግዲህ ሲፋቱ የምናየው። አብርሽና ሩታ ኢንሻአላህ አይሆንም አይፋቱም ብዬ ነው ማስበው። ፍቅራችሁ እስከ መጨረሻ ይሁን። ሰርጋችሁ እንደውም አሜሪካ ቢሆን ደስ ላይ ነበር። ያው በአጭሩ ያው ዱባይ ላይ ካደረጋችሁ እንደ አቅምት በጣም ደስ ብሎኛል። አብርሽና ሩታ እንግዲህ ግን ማለት ነው በጣም እንግዲህ እንዴት ብዬ ልንገራችሁ፣ ቃላት አጥሮብኛል። የእነሱ ሰርግ መደገሱ። አሁን ደግሞ እንግዲህ ቅድሚያ ሰርግኛ እያበሉ እያጠጡ ዝግጅቱን እየነገሩ ነው ማለት ነው። ሰርግ ላይ እንግዲህ እንድትገኙ ተብሎ አሁኑኑ አጠር ያለ ድዩፍ ወይም ድግስ ተደግሶ አሁን ጓደኞቻቸው ምንዘም የሆኑት ምን የሆኑት ቤት የሚያስተካክል አሁኑንም እየተዘጋጁ ነው ማለት ነው። ሸብረቅ ደመቅ እያሉ ነው ማለት ነው። እና ደስ ስሉ አብርሽና ሩታ አለባበሳቸው እራሱ wow ነው። እውነት ለመናገር wow ን wow wow በእውነት እና ማለት ነው። እና በጣም ዘና ፈታ እያለ ነው። እስኪ ወደዛ ጎራ እንበለው እንግዲህ ግብዣውን አብሬን የምንበላ ይሆናል ማለት ነው። እንግዲህ የጋሽዬ ልጆች wow ናቸው በእውነት በጣም የሚገርሙ የጋሽዬ ልጆች። እንደውም ጋሽዬ ብትችል ብትችል አሁንም እየጨመርክ እየጨማምረ ብትወልድ ግን በጣም ደስ የሚል፣ ምክንያቱም ያንተ ፍሬዎቹ ማለት ፍራማ ናቸው። እውነት ለመናገር ያንተ ፍሬዎች ያንተ ልጆች ማለት ፍራማ ናቸው። በጣም ያፈራሉ፣ ስነስርዓት ያሉት። እንደውም ምን ልበልክ እኔ እንጃ ብትችል ብትችል አሁኑኑ ብትወልድ እኔ እንጃ አይቻልም እንጂ ቢቻል ፈጣሪ ከሰጠ አሁኑኑ ብትወልድ ከስር ከስር ብትወልድ እንደውም በጣም ነው ደስ የሚለኝ ማለት ነው። እና እንደዛ አይነት ልጆች እንደውም ብታበዛቸው ቤት ውስጥ እንኳን 10 20 ምናምን ወልደ ብታበዛቸው ደስ ላይ ነበር። ያው እንግዲህ የፈጣሪ ጉዳዩ ነው። መውለድን እንጃ ያው ፈጣሪ ስራ ነው እና ምናልባት ልትወልድ ትችላለህ፣ ግን ብትወልድ ደስ ይለኛል ጋሽዬ። እና ምርጥ ምርጥ ልጆች አሉ፣ የተባረኩ ልጆች አሉ ብዬ ነው የማስበው። እኔ እንጃ የጋሽዬ ልጆቹ አለመድነቅ አይቻልም አይደል እንዴ? የምትወዱ የአብርሽና የሩታ አድናቂዎች የምትወዱ ወዳጅ ማለት እንግዲህ እንደምታየው ዘና ፈታ እያሉ ይገኛሉ። ዛሬ ደግሞ እንግዲህ እነ ቶፊቅ ማን ነው የሚባለው? ጆኒ አስታራቂ 27 ነው የሚባለው፣ ጆስ ነው ጆሲ 27 መጥተዋል ማለት ነው። መጥቶ የማያውቅ እና አብርሽና ሩታ እንግዲህ ግብዣም ተደርጎ ተጠርቶ መጥተዋል። በዛው ቻናሉን ሊያስታውቅ ማለት ነው። እና በጣም ወደዋሉ። አብዛኛ እነሱም ሳይሆን የወደደው ጆሲ እንኳን ከነሱ ይልቅ አለ ከእነሱ ይልቅ በጣም የወደድኩት ነገር ቢኖረኝ ቤታቸውን ወድጀዋለሁኝ አላለም። ከእነሱ በኋላ እኮ ነው ቤቱ እየመጣ አይደል እንዴ? እነሱ ባይኖሩ ቤቱ አይመጣም ነበር። እና ከነሱ ይልቅ ከእናንተ ይልቅ የሚያምረው በጣም ቤቱን ወድጀዋለሁኝ አለ ስለኝ በጣም ነው ገረመኝ። እንዴ ይሄ ልጅ እንዴት ቅድሚያ እነሱ ነበረ መወደድ ያለባቸው። እስከ እነሱ ምን ይጎልባቸዋል? ምን ያንስባቸዋል? እና ቤቱን ወድጃለሁ ስለኝ በጣም ነው የገረመኝ፣ በጣም ነው የደነቀኝ ማለት ነው። እና ምን አስቦ እንደተናገረ አላቅም። ቅኔ ይመስለኛል ግን አይደል ጆሲ ቅኔ ይመስለኛል የተናገረው። እና ቤቱን ወድጀዋለሁ፣ እንዴት ያምራል፣ አያያዙ ምኑ ምኑ ጸዴ ነው ብለዋል። እና እነሱም ያው አጠቃላይ ነው እናመሰግናለን ብሎ ነው የተቀበሉት። ምንም የተናገሩት ነገር አለም እና ምክንያቱም እንግዳ ነው እና ምንም መናገር አይችሉም። አታ ቶፊቅ ራሱ ከጆሲ ጋር ነው እንግዲህ ቤቱ በጣም ያምራል። Wow wow wow! እውነት ለመናገር ቤታችሁ ዛሬ ነው እንግዲህ أول مرة ዛሬ ነው የመጣሁት እና ቤታችሁ በጣም ያምራል ስል ሰምቻለሁ ማለት ነው። እና በጣም ወደዋለሁ። ምን ትላላችሁ? አሁን ደግሞ በልተው ወጡ። ቃለ መጠየቅ የተጠየቁ ነው ማለት ነው። ቃለ መጠየቅ እንግዲህ እንዴት ነበረ የሚለውን እንግዲህ እያንዳንዳቸው ቃለ ምልልሱን እየተናገረው ይገኛሉ። ጆሲ እንግዲህ ደስ ብሎታል፣ ፏ ብለዋል፣ ፈካ ብለዋል ስለተታወቀ። ጆሲ በነገራችን ላይ በጣም ምርጥ ነው። ጆሲ 27 እንግዲህ በዛ አጋጣሚ subscribe አድርጉት እስኪ ማለት 100K እንኳን አስገቡት። 100K አምሮት ነው ወደ አብርሽ እንግዲህ እየተቀላቀለው። እኔ ሰው አይደለውም ምን ይጎለኛል? የምሰራ ስራዎቹ ፍራማ ነው እና ጥሩ ነገር ነው የምሰራና እኔ 100K አምሮኛል እስኪ አስገቡኝ ያለ ነው ወደነ አብርሽ እየተቀላቀለ ማለት ነውና አይዞ ጆሲ 27 እንግዲህ እኛ ማዳም ቅመሞች ያለን አንተማ አትፍራ፣ ደረትን ንፍት አድርግና እኛ አለንልክ። 100K አይደለም 200K እናስገባለን። አብሽር፣ ቁም ነገር 200K እናስገብልሃለን። እኛ ምን ጎሎ እኛ ማዳም ቅመሞች ያለን እናንተ ምንም ያስቸግራችሁ ነገር የለም። እንግዲህ አብርሽና ሩታም እንደዚህ ፏ ብትን እያሉ ነው። ያው እንግዲህ ለወደፊት ከሰርጉ በኋላ ልጅ እንኳን የምንቆይ አይመስልም። በጣም ነው ልጅ የምንፈልገው፣ ወዲያውኑ ለመውለድ ነው የምንፈልገው። የምንወልደው ልጆች እንግዲህ መጠናቸውን ቁጥራቸውንም ሁሉ ነግረዋሉ ማለት ነው። ሩታ አራት ልጅ ይበቃኛል ትላለች። እሷ በእርግጥ ያሰበችው በሌላ ነገር ያሰባችሁ ልጆች ልትኖሩ ትችላላችሁ። እሷ ያሰበችው ያው ከኑሮ አኳያ ከኑሮ አንጻር ነው። እጥን ምጥን ያለ አራት ልጅ ተንከባክበን ካሳደግን በጥራት ካሳደግን ይበቃል በሚል ነው የተናገረችው ማለት ነው። አብርሽ ደግሞ እንግዲህ እኔ ድሮም ድሮም ስናገር ማለት ሩታየንም ሳላገኝ በፊት ምኞቴ ነው ስድስት ልጅ ነው የምፈልገው እያለ እንግዲህ ያሳቡን የምኞቱን ተናግረዋል ማለት ነው። ኤፍሬም ደግሞ አዎ ድሮም ሩታ ጋር ሳትገናኝ ሰምቻለሁ ስድስት ልጅ መውለድ ነው የምፈልገው ስትል ነበረ። አሁን ደግሞ እግዚአብሔር እንግዲህ አሳብህን ያደርግልሃል፣ ይሳካልሃል፣ እግዚአብሔር ምንም አይሳነውና ይሰጥሃል እያለ ነበር። እና ለማንኛውም ለወደፊት እግዚአብሔር ፍቃድ ነውና እግዚአብሔር የሰጠንን እንቀበላለን እያሉ ነው ማለት ነው። እና በጣም ደስ የሚል ውሎ ነው እንግዲህ ዘና ፈታ እያሉ እየሳቁ እየተጫወቱ አብርሽን ማን ነው አንድ ቀን ክፍታፍ አፉ ሰፋል ክፍታፍ ብሎ ማን እንደሆነ ነው ስናገር ሰማሁት። እና ማለት ነው አብርሽ ይህን የመሰለ ልጅ እንደዚ አይነት ስድብ ከእናንተ አፍ ባይጠበቅ ጥሩ ነው። እናንተ ብልግና ነው። ሰው የራሱን ቪዲዮ የጫናችሁ እየተናገራችሁ ያጭበጭባችሁ እየሰራችሁ ቢዝነስ የቆጠራችሁ የእሱን ምንነቱ ስለሱ ምስጢር ገበና አውጥታችሁ የምታወሩ ልጆች እኔ እንጃ በጣም በጣም ውርድ ከራሳችሁ። እኔ እንጃ በጣም ነው። እኔ እንጃ ምን ልበል፣ shame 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 የሚባለው ነገር ማወቅ አለባችሁ። እንዴት አብርሽ ምን ይወጣለታል? እንደምታዩት ፈገግታው ብትሉ ጸባዩ ብትሉ፣ በነገራችን ላይ ማለት ነው እኛ አበሻ ችግር አለብን በእውነት። ቆንጆ ስንሆን የሆነ የምናገረው ንግግራቸው በጣም የተለየ የሆነ አስቀያሚ ስንሆን ደግሞ የሆነ እኔ እንጃ በጣም ጎርግሮ ነው እኛ በሻ የምንናገረው ማለት ነው። እና ያው ሰው ልጅ ዋና መልኩ ሳይሆን፣ እኔ በበኩሌ የማስበው ዋና ሰው ልጅ መልኩ ሳይሆን የውስጥ መልክ ይበልጣል፣ የውስጥ ምንነት ይበልጣል፣ አስተሳሰብ ይበልጣል ብዬ ነው ማስበው። የውጭ መልክ ደግሞ ምንም ምንም ታጥቦ ውሃ አይጠጣበትም። ምንም ምሰራበት ነገር የለም የውጭ መልክ ማለት ነው። እና ዋና የውስጥ ውበት ነው እንጂ የውጭ ውበት እኔ አድናቂ አይደለሁኝም። በነገራችን ላይ የውጭ ውበት ለአንዳንድ ወንዶች የውጭ ውበት ያለ ወንድ እኔ አልመኘውም። እውነት ለመናገር የሆነ እንደኔ ጎራዳ ድፍጥጥ ያለ በቃ አይደል ጎራዳ የሆነ እንደዛ አይነት ነው የራስን ቢጤ ነው የምፈልገው ማለት ነው። ምክንያቱም እኩያችን ያው አይተን ሁሉም ነገራችን አይተን እንትማ በእርግጥ ቆንጆ ፈጣሪ ከሰጠመው ከንቀበላለን። ከቆንጆም እኮ ፈጣሪ ሰትሮ እየሰጠ፣ አሳምሮ እየሰጠ፣ ጸባዩንም ሆነ ምኑ ገልቡን ልቡን አሳምሮ እየሰጠ ፍጥረትም አለና እግዚአብሔር እንግዲህ የሰራ ስራ ውስጥ አንገባበትም አይደል እንዴ? አብርሽ ምንም ይወጣለት ነገር የለም እና ስለ አፉ ስፋት ስለ ምኑ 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 ስትናገሩ ነበር። እኛ በሻ እንግዲህ ያለ ነው ጎርግሬ ማውራት የሰው ምንነቱ ምንነቱ ምናምን ማውራቱ እኛ በሻ ደንባችን እና እንደዛ ነገሩ እኛ መከታተል የለብንም። Comment ቢኖሩ እንኳን እንደዛ አይነት comment ማንበብ የለብንም። ግን comment ሳይሆን እንደዚህ አንድ ሰው ቻናሉና ሲሳደብ ሰምቼ ነው የተናገርኩት እንጂ እስካሁን ድረስ ስለ ምንነቱ ስለ መልኩ ምናምን commenter ኦቹ ሲጽፉ አይቼም ሰምቼም አላቅም። የአብርሽ ጥፋት ያው ሽማግሌ ለምን አትልክም የሚል ነው comment ላይ ስጻፍም የማነበው እንጂ ስለ መልኩ ምናምን እስካሁን ድረስ ስነገር ሰምቼም አላቅም። ስለ መልኩ የምትናገሩ ልጆች ደግሞ ቅናት መንፈስ አለባችሁ። ቅናታም ቅናታም ዱቄታም ማን ነው ዮኒ ማኛ ዱቄታም ስል ሰምቻለሁ። እና ምድረ ዱቄታም ስለ አብርሽ መልክ ዝቅ ከፍ አድርጋችሁ የምትናገሩ ልጆች ውርድ ከራሳችሁ እሺ። ስለዚህ አንቺንስ ማለት ያቺ የምትናገረው ሴት እኮ ስለ ራስሽም እኮ ይህን ሰው ልናገር ይችላል አይደል እንዴ? ስለዚህ ስለ ሰው መልክ ቁንጅና ምናምን ባትናገሩ ይሻላል። አብርሽ ደግሞ እንደምታየው ውስጡ በጣም የዋህ ነው። ምን ልበላችሁ፣ እንደ አብርሽ ፍቅር የሆነ ወንድ የለም። በጣም ደስ የሚል፣ ለሴት ልጅ ክብር ያለው፣ አፍቃሪ፣ ለሀገሩ ለቤተሰቡ የሚወደድ ልጅ እንጂ በጣም አስቀያሚ ልጅ አይደለም። ምንም አይወጣለትም። እውነት ለመናገር አብርሽ ምንም አይወጣለትም። አታዩም እንዴ? እስኪ ከአብርሽና ሩታ ብታወዳድሩ እንኳን ማለት ነው። እስኪ ሩታዬ ቆንጅዬ ነች፣ ስልክክ ያለች ነች፣ ቆንጅዬ ነች። ያም ቆንጆ ሆኖ እንግዲህ አስቡት፣ ተንበርክካ ራሷ ፈልጋ ጠይቃ ነው የመጣችው። ያም እንደዛ ነው። መቼም ከቆንጆ ሴትና ከቆንጆ ወንድ የፈለገ አስቀያሚ ወንድ ቢሆንም ወንዳ ወንድ ብቻ የውስጡ ምንነቱ ይኑር እንጂ ምንም የወንድ መልክ ጣጣ የለውም ብዬ ነው ማስበው። ምንም ችግር የለውም። ለማንኛውም ስለ አብርሽ መልክ የምትቸገሩ፣ ስለ አፉ ስፋት የምትናገሩ ልጆች ወዮላችሁ፣ ነግራቸዋለሁ። ሰው ስትሳደቡ እናንተ የምትወዱ ልጆች ከዚህ የበለጠ ሊሆን ይችላል እና አብርሽ ምንም ጎልለት ነገር የለም። ምን ይወጣለታል? ምን የመሰለ ወንዳ ወንድ ነው እና ደስ የሚል ጸባዩ ደስ ይለኛል። እውነት ለመናገር በጣም ሞቼ ነው የምወደው ማለት ነው። እና ስለዚህ የሰው ምንነት ከፍ ዝቅ አድርጋችሁ የምትናገሩ ሴቶች፣ በተለይ ሴቶች ማለት ነው፣ እንደውም ልበላችሁ ዱቄታሞች ናችሁ። እውነት ምድረ ዱቄታሞች ስለ ራሳችሁ ሳታውቁ የሰው መልክ ከፍ ዝቅ አድርጋችሁ ስትናገሩ በጣም ነው የምታናድዱኝ ማለት ነው። ፈጣሪ ያስቀመጠው ነገር እኛ ምንም መንካት መናገርም አንችልም። ምክንያቱም ፈጣሪ ወዶና ፈቅዶ ነው እየሰጠን። ጥሩም ቆንጆ መሆን አስቀያሚ መሆን ፈጣሪ ወዶ የሰጠን ነገር ምንም የምናደርገው ነገር የለም። እና አብርሽን ስትናገሩ የማይናገር ማለት እኔ እንጃ ምን ይወጣለታል? እስኪ ምኑ ነው የሚነገረው? እስኪ ምኑ ይወጣለታል? እስኪ አብርሽ ማለት ነው። እና እኔ እንጃ ተሳስታችኋል ብዬ ነው የማስበው። ስለ አብርሽ መልክ ጠይም ነው፣ ጥቁር ቆንጆ ነው። እኔ ደግሞ ተፈጥሮ ጥቁር ሰው በጣም ነው ደስ የሚለኝ ማለት ነው። ጠይም ሰው ከነጭ ይልቅ ከቀይ ይልቅ ጥቁር በጣም ሞቼ ነው የምወደው ማለት ነው። ጠይም ያለ ልክ እንደኔ ጠይም ያለ ሰው በጣም ነው ደስ የሚለኝ ማለት ነው። እና ይሄን ይመስላል የዛሬ እንግዲህ የአብርሽ እና የሩታ ቤት እንግዲህ ጎራ ብለን ፍትፈታችን ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ቸሩ ሰንብቱልኝ። ሞቅ ደመቅ ደስ ተደስተዋል። እውነት እንምላችሁ የአብርሽ ገና ሰርጉ ሳይመጣ እንኳን እስክታ እየመቱ ነው ማለት ነው። እስክታ እየመቱ ነው
ከዚህ በኋላ ብዙ እንግዳ ይመጣ
እና ደስ ብሎናል። በአዲስ ቪዲዮ እስክንገናኝ ቸሩ ቆዩልኝ። አመሰግናለሁ። አብራችሁ ስለቆያችሁ ለምትተባበሩን ትብብራችሁ አይለየን ይላቸዋለሁ። በጣም አመሰግናችሁ። Bye bye። Good night።